የለም። ቤተ ክህነት፣ ጠቅላይ ቤተ ክህነት ወደዚህ ለዚህ ገዳም የሚሆን ይህንን ገዳም ይህንን ይሸፍንለታል የሚል የሚረዳን የሚሰጠን አንዳችም ነገር የለው።
ትልቅ ጉባኤ ሲሆን ትንሽ ቤት የለውም። ያው የምታዩት ነው የተማሪውን ቤት። ይሄ ማለት ዝናብ ሲመጣ የምናቆምበት ነው። በጣም ነፋስ እንኳን የማይሸፍን ነው ማለት ነው፣ እንኳን ሌላ ነገር። ስለዚህ ይሄ ራሱ ለተማሪው ምንድነው አንድ እንዳይኖር ያደርገዋል ማለት ነው። ከዚያ ባሻገር ምንድነው ያለው ያው የዕለት ጉርስና የዕለት ልብስ የለውም። ይሄን ሲያጣ ይሄን ወዳለበት ሊፈልግ ይሄዳን ወይም ስራ ቦታ ይሄዳን። በዚያው ትምህርቱን የማቋረጥ እንትን አለው ማለት ነው እንጂ ትምህርቱን ሊከታተልና ሊጨምርበት አይችልም። በዚህ ሁኔታ ያው እየቀነሰ ይሄዳል እንጂ አሁን ሙሉ ሰው የሚረዳ ሰው ቢኖር ተማሪው ከዚህም በላይ ቦታ አልችለው ብሎ ያው የሚጨናነቅበት ነበረ ማለት ነው። ግን አሁን እንኳን ቦታ አልችለው የሚል ተማሪ ቦታውን የሚሞላ ተማሪ ራሱ አላገኘንም። ከዚህ በላይ በጣም በርካታ ተማሪ እንዲኖር ነው የምንፈልገው እኛ። ይሄ ግን ሲሆን እኛ በአቅማችን የምናደርገው ብቻ አይደለም። እኛ ትምህርቱን ስንሰጥ የሚኖርበትን ሁኔታ ደግሞ የሚሰጥ ሰው ያስፈልጋቸዋል ማለት ነው።
ቀለብ እስካሁንም እዚህ ማውቃቸው በሌላ ትምህርት ቤት ማውቃቸው ነበሩ። ከእነሱ እየተጠጋሁኝ አባቶችም እንደዚህ እናቶችም እንደዚህ ውሃና እንጨት እያመጣን እያገዝናቸው እነሱ እየተጠጋን እስካሁን በዚህ እንኖራለን። እንግዲህ እዚህ የሚቸግረን እሱ የሚቸግረን መጽሐፍ ነው። መጽሐፍ የለንም። ሁለተኛ ስንቅ ያጎለናል።
አመ በርሃ ክመ ዓለመ ያሬድ ኩርጓኔ ያስተሬ ኩሎ ማይቶተነ ቅኔ። በዓለ ያሬድ በዓለ ናዳብ ወፋጣ።
አምጣነ በወርቅ ሐነጸ መወድሰ ያሬድ ህንጻ።
አምጣነ በወርቅ ሐነጸ መወድሰ ያሬድ ህንጻ።
ከዚህ ላይ ልንማር ስንል አባቶችም እነሱ መሰና አባታችን ሁሉም መምህሩም ለማስተማር እየፈለጉ እኛም መማር እየፈለግን ቤታችን ዝናብ ስለሚጥልብን እንቸገራለን። ዝም ብለን በየቤቱ ራሱ እህል ለማብሰል አስቸጋሪ የሆነ ዝናብ እየጣለብን በብርድ እንሞታለን። ደግሞ ስንቅም ሲያልቅብን ያው ስንቃችን ሲያቆርጥብን ሁሌ ሰው እለቱን የምንበላው ስለምናጣ ወዲያ ብለን ትተነው እንሄዳለን፣ እናቋርጠዋለን። ስንቅና ያው ልብስ በወፍቆ አለልን፣ ግን ያንን እየተከታተልን ልብሳችንን እየለበስን ያው ኦሞ ምናምን ሳሙና ተገኘ እዚህ እንትን እያደረግን እየተቆጣጠርን በወፍቆ እንማር እንችላለን። አባቶቻችንም ስንማር ደስ ይላቸዋል። ተምረን አቁም ነገር ስንደርስ ስናገለግል ይወዳሉ። ግን ዝናብ ስለሚጥል አንዳንድ ነገር ያው ስለሚቸግር በዛ ምክንያት ትምህርታችን ይቋረጣል።
ለወደፊት ግን በዚህ ሁኔታ ሲቀጥል ምን ያክል ጉዳት ይደርሳል ተብሎ ሲታሰብ ግን አደጋ ላይ ነው የሚደርሰው ብዬ ማምነው። ለምን እያንዳንዱ አባት ደቀ መዝሙር ይዞ በአባቶች ልክ ያሉ ደቀ መዛሙርት ለገዳሙ በቂ ናቸው ወይ ተብሎ ሲታሰብ በቂ አይደሉም ነው። በጣም ሰፊ ደቀ መዛሙርት ማስተናገድ እንዳለበት ነው የምገነዘበው። ከአገልግሎቱ ተያይዞ ሰዓታቱ እንደሌላ ቦታ አይደለም። ይሄ ቦታ አመት እስከ አመት ያለ ሕማማትና ያለ በዓለ 50 ውጭ አመት እስከ አመት ሰዓታት የሚቆምበት ቦታ ነው። ያ አገልግሎት ደቀ መዛሙርቱ መኖር አለባቸው። ደቀ መዛሙርት መኖር አለባቸው። እንግዲህ ሲያገለግሉ አመት እስከ አመት የወር ደመወዝ የላቸውም፣ የሳምንት ደመወዝ የላቸውም፣ ምንም የሚባል ነገር የላቸውም። የዕለት ጉርስ ብቻ ነው ያላቸው። የዕለት ጉርስ ያችን ይቀምሳሉ፣ አለቀ። እንዲህ በነፃ ነው የሚያገለግሉትና ይሄ በነፃ የሚያገለግል ካህን ማፍራት ይሄ ገዳም እያፈራ ነው ያለ ማለት ነው። ግን እንዲህ ስናደርግ ቀለብ ከሌለ የት ይከዳል?
እስካሁን ተሞክረው ያልተሳኩልን ድካም ብቻ የሆኑ ውጤት ያልሰጡ ነገሮች ንብ ማነብ ተሞክሯል፣ እሱም አልሆነም። ሽመና ቤትም ተሞክሮ ነበር፣ እሱም አቁሟል። ሌላ የመስኖ ስራ በመስራት በውሃ ከርሰ ምድር ውሃ ቆፍሮ አውጥቶ ያን በሞከርም እነዚህ ሶስቱ ነገሮች አቁመዋል ማለት ነው። ገዳሙ ማሳከም ስለማይችል ብዙ ወንድሞችን አጥተናል፣ ብዙ አባቶችን አጥተናል፣ ብዙ እናቶችን አጥተንበታል ማለት ነው። እንደገና ደግሞ ብዙዎቹ ደግሞ ትተውት የመጡትን እንደገና ወደ መጠየቅ ጥያቄ እየሄዱበት መናኙ ወደ ቤተሰብ እንዲቀላቀል ሁሉ እያደረገው ያለው ነገር በሽታ ነው ማለት ነው። ምግቡም ነው ማለት እንዲህ አይነት አሰቃቂ ሁኔታዎች አሉት ማለት ነው።
ጉባኤ ቤት ለቤተ ክርስቲያን ጥቅሟ ምንድን ነው ቢባል ሃይማኖትን ለማጽናት ነው። የደቀ መዛሙርት መሰባሰብ ምን ይረዳል ቢባል ሃይማኖት እንዳትጠፋ ይረዳል።
አሁን ባለው ሕይወት ላይ ለረዝም ጉዞ ያስቀጥላል ተብሎ የሚታመን አይደለም። በእንደዚህ ባለንበት ጊዜ ግን ምናልባት በደሴ ክፍለ ከተማ አንድ የቤተ ክርስቲያን ሕይወታቸው የጠነከረላቸው መንፈሳዊ ሕይወት የገባቸው ሰውዬ የነበራቸውን መሬት ለሁለት ገዳማት ሰጥተው ያን ገዳም በየድርሻችን ሁለታችን ገዳማት ተካፍለን በየካርታችን ተቀምጦ G+7 ይሰራ ታቅዶ መሰረቱ ወጥቶ አሁን አለ ማለት ነው።
በየደረጃው የተዋቀሩት ይህን ህንፃ ለማሰራት የስራ አስፈጻሚ ኮሚቴ አለው፣ የቁጥጥር ኮሚቴ አለው፣ የህንፃ ሰሪ ኮሚቴ አለው። እንዲሁም በአዲስ አበባ፣ በደሴ፣ በቆቦና በአላማጣ ከተሞች ድጋፍ ሰጪ ኮሚቴዎች ተዋቅረዋል። በዓለም አቀፍ ደረጃም ይሁን በአገር አቀፍ ደረጃ ከሚገኙ የገዳሟ ወዳጆች፣ ደጋፊዎች፣ ምእመናን ከ2 ሚሊዮን ብር በላይ ገንዘብ በማሰባሰብ አሁን የምታዩት የመሰረት ግንባታ አሁን ባለበት ላይ ደርሷል።
ያ ህንፃ ቢሰራ እግዚአብሔር በሚያውቀው ምናልባት ብዙ ድጋፍ ይሰጠናል። ምዕመናኑን መናንያኑን ከመደገፉ አልፎም ተርፎም ቆሎ ተማሪዎችንም ጭምር ይደግፋን በማለት እንተማመንበታለን። መደገፍ የዕለት ጉርስን የዕለት ልብስንም መስጠትን በዚህ ብቻ መኖርን ብቻ ሳይሆንም ያሉትን የአብነት ትምህርት ቤቶችን ወደ ኮሌጅ መቀየር፣ መጽሐፍ ቤቱን ወደ ኮሌጅ፣ ቅኔ ቤቱን ወደ ኮሌጅ መቀየር ሁሉ እስከሚያስችል ድረስ፣ ከዚህም አልፎ ተርፎ ደግሞ ራሱ በዚህ ገዳም ውስጥ ላይ የቀደሙ የአባቶቻችን መጽሐፈ ምንኩስና የሚባል አሁን ዛሬ በብዙ ቦታ አይሰጥምና ያ የምንኩስና ሕይወት መገኛ እንዲሆን የመነኮሳት ትምህርት ቤት እንዲከፈት ይህንንም እቅዳለን ወደፊት።
ሁለገብ አገልግሎት የሚሰጥ ህንፃ ስለሆነ ይህንን በባለሙያ አስጠንተነው አትራፊ እንደሆነ ነው የተረጋገጠልን። ስለዚህ እዚህ እየተሰራ ያለው የገቢ ማስገኛ ህንፃ ምንድነው ፋይዳው? የገዳሟን ዘላቂና አስተማማኝ የሆነ ኢኮኖሚያዊና ማህበራዊ ችግር ይፈታል ተብሎ ታስቦ ነው። ይህም ህንፃ የሚገነባው G+7 ነው። ግምቱ በመሐንዲሶች ጥናት መሰረት 44 ሚሊዮን ብር ነው የሚጨርሰው። ይህ ጥናት ባልሳሳት ከ3 ዓመት በፊት የተጠና ነው። በአሁኑ ጊዜ ደግሞ ከፍ እንደሚል ይገመታል።
በኦርቶዶክስ ተዋሕዶ እምነት ሕይወት ያለ ክርስቲያን ግን በእውነት እንደው የድረሱልኝ ጥሪ ነው እኔ ራሴ የምናገረው ማለት ነው። ይህንን የተጀመረውን ህንፃ ሰርቶ ለዚህ ገዳም ማስረከቡ ቀላል ነው በአጽንኦት ከተመለከተ። እውነትም ለአባቶቻችን፣ እውነትም ለደቀ መዛሙርቶቻችን፣ ለተማሪዎቻችን በዚህ ህንፃ ላይ እንደርስላቸዋለን፣ በዚህ ሁኔታዎች እንደርሳለን፣ ከዚህም በተለየ መልኩ እንደርስላቸዋለን በማለት ግን እኛ ተሰባስበን ይህን መስራት የሚያቅተን ነገር አይደለም።
በራማ ብቻ ሳይሆን በሌሎችም አድባራት ከገዳማት አለፍ ብለን ወደ አድባራትም ስንሄድ፣ ወደ አብያተ ክርስቲያናትም ስንሄድ የአብነት ተማሪዎች ትኩረት የተሰጠ አይደለም። ልክ በራሳቸው ፍላጎት ተምረው ይዝለቁ አይነት ስሜት አለ። በዲያቆናትና በካህናት ላይ ነው በተወሰነ ደረጃ ትኩረት ሊሰጥ የታሰበው። እነዚህ ደግሞ አሁን ያሉትን የሃይማኖት ሊቃውንቶች የሚተኩ ናቸው። እነዚህን የሚተኩ የአብነት ተማሪዎች ደግሞ ልዩ እንክብካቤ ያስፈልጋቸዋል። ትክክለኛ የሆነ መንፈሳዊ እውቀት ማግኘት አለባቸው። ትክክለኛ የሆነ መንፈሳዊ እውቀት ለማግኘት ለመቅሰም ደግሞ ምቹ ነገር ማግኘት አለባቸው። ቆሎ ለማግኘት፣ የሆነ እንጀራ ለማግኘት በየአካባቢው የሚንከራተቱበት ጊዜ ለመንፈሳዊ አገልግሎት መዋል አለበት።
በእርግጥ የተወሰኑ ወንድሞቻችን የአባቱ በገዳሙ ያሉ ከገዳሙ አስተዳዳሪ ጀምሮ ምእመናንን እየለመኑ ከምእመናን እጅ እየለመኑ ነው ደቀ መዛሙርቱን አሁን እየጠወሯቸው ያሉና እነዚህ የምእመናን እጅ ከተጨበጠ ግን ደቀ መዛሙርቱ ይሄዳሉ። ደቀ መዛሙርቱ ሄዱ ማለት ገዳሙ ተፈታ ማለት ይቻላል። በጥቅሉ ገዳሙ ይፈታል። የገዳሙ አለመፈታት ከአባቶች ጎን ለጎን ደቀ መዛሙርት ናቸው። እሱ ብቻ አይደለም አገልግሎትና ይሄ ብቻ አይደለም። የደቀ መዛሙርት አገልግሎት የምንኩስና ምንጭም ነው። ደግሞ ደቀ መዛሙርቱ ገዳሙ የምንኩስና ምንጭም ነው። እዚህ ያሉ ብዙዎቹ አባቶቻችን የመነኮሱት ከዚሁ ተምረው ነው። ሕፃን ሆነው ይመጣሉ፣ እዚህ ይመነኩሳሉ፣ እዚህ ያገለግላሉ። እንዳውም የገዳሙ እድልና ሀብት የሚባለው ምንኩስናን በራሱ የሚያፈራ ገዳም ነው። ምንኩስናን ማለት ነው። ቤተክርስቲያናችን ዘመን ተሻግራ የምታልፈው አባቶች ሲኖሩ ብቻ አይደለም፣ ደቀ መዛሙርት ሲኖሩ ነው። የአባቶች ሀልዎት በዘመን ይገደባል። የልጆች ሀልዎት ደግሞ በዘመን ይጨምራል፣ በዘመን ይጨምራል። ስለዚህ አንድ የ80 አባት የ80 ዓመት ሊቅ መኖር ብቻ በቂ አይደለም። ለምን በ81ኛው ዓመቱ ይሞታልና። የ3 ዓመት ደቀ መዝሙር መኖር ግን ለ80 ዓመታት ያክል ቤተክርስቲያኗ ያገለግላታልና ምንጩ እንዳይደርቅ ያደርጋል። ወራጁ ብቻ በቂ አይደለም፣ ምንጩ መኖር አለበት።
እንደተለመደው ሁሉ የገዳሟ ወዳጅ የሆኑ፣ ደጋፊ የሆኑ፣ በዓለም አቀፍም ሆነ በአገር አቀፍ ደረጃ ያሉ ምእመናን በምናዘጋጃቸው የገቢ ማሰባሰብ ፕሮግራሞች፣ በምናስተላልፋቸው መልእክቶች እና በባንክ አካውንታችን።